الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول الله سبحانه وتعالى: رجال صدقوا ما عاهدوا الله عليه. የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ ከባሪያዎቹ ውስጥ ወንዶች ጀግኖች እንዳሉና እነዚህ ጀግኖችም ቃል የገቡትን የሞሉ፣ ያኒ ለአላህ የገቡትን ቃል የጠበቁና ያላፈረሱ፣ በዱንያ ያልታለሉ፣ ጥቅማ ጥቅም ያልሸነገላቸው፣ ዲናቸውን ለዱንያ ያልሸጡ ሰዎች እንዳሉ አላሁ ስብሓነሁ ወተዓላ በቁርአን ላይ ነግሮናል። ከነዚህ ከታላላቅ ሰዎች መካከል፣ እውነተኛና ሷዲቅ ከሆኑ ሰዎች መካከል የሐበሻ ዑለማዎች ሊጠቀሱ ናቸው። ለዲናቸው ሲሉ የታገሉና ለዲናቸው ብዙ የለፉ። ስለነሱ ዓቂዳ ተናግረን ተናግረን ባንጨርሰው ዛሬ ደግሞ የአብሬት ሼኽን ዓቂዳ ይዘን መጥተናል። መቼም የሙስሊሞች ዓቂዳ ሸርቀን ወገርበን፣ ምስራቅም ምዕራብም ሰሜንም ደቡብም ብንሄድ አይለያይም። ከአንድ ሀገር ወደ ሌላ ሀገር ብንሄድ አይቀያየርም። የሙስሊሞች ዓቂዳና እምነት አንድና አንድ ብቻ ነው። አላሁ ተዓላን በተመለከተ ከጎደሎ ነገሮች አላህን ማጥራት። ለዚያ ነው የአብሬት ሼኽ ሼኽ ቡሽራ ረሒመሁላሁ ተዓላ ምን ይላሉ? ጀለ ረቢ ዐን ሑሉል ልመካኒ፣ ጌታ የጠራ ቦታ ላይ ከመስፈር ይላሉ። አላሁ ስብሓነሁ ወተዓላ ቦታ ላይ ከመስፈር የጠራ ነው። ጀለ ረቢ ዐን ሑሉል ልመካኒ ወልእስቲዋ እስቲላኡ ረሕማኒ፣ አላህ ቦታ ላይ ከመስፈር የጠራ ነው። ምክንያቱም ጌታችን እንደ ሰው አይደለምና፣ አካል አይደለምና፣ ጅስም አይደለምና። ቦታ ላይ የሚሰፍረው አካላዊ ነገር ነው። አካል ቦታን ይይዛል፣ በቦታ ይገደባል። አላሁ ስብሓነሁ ወተዓላ ግን አካል አይደለምና ቦታ ላይ አይሰፍርም ይላሉ። ታዲያ ሙሸቢሃዎች፣ አላህን በቦታና በአቅጣጫ የሚገልጹ ሰዎች አለይሰ ቃለ አላሁ ተዓላ አርረሕማኑ ዐለል ዐርሽ እስተዋ ብለው ማደናገሪያ ነገር ካቀረቡ መልሱ ምንድን ነው? ከዚሁ ከንግግራቸው ወሊስቲዋ ኢስቲላኡ ረሕማኒ፣ ኢስቲዋ የተባለው በቁርአን ላይ የተጠቀሰው አርረሕማኑ ዐለል ዐርሽ እስተዋ የተባለው አላህ ዓርሽ ላይ ተደላድሏል ማለት አይደለም። ኢነማ ኢስቲላኡ ረሕማን፣ አላህ ዓርሽን መቆጣጠሩ ነው። ረሕማን ጌታ አላሁ ስብሓነሁ ወተዓላ ዓርሽን ተቆጣጥሮታል ማለት ነው እንጂ የፈጠረውም እሱ ነው፣ የሚጠብቀውም እሱ ነው፣ በቁጥጥሩ ስር ያደረገውም እሱ ነው ማለት ነው እንጂ አላሁ ስብሓነሁ ወተዓላ ተቀምጦበታል፣ ተደላድሎበታል፣ ተመቻችቶበታል ማለት አይደለም። ምክንያቱም ጌታችን ስብሓነሁ ወተዓላ በመደላደል፣ በቦታ፣ በአቅጣጫ የሚገለጽ አይደለም። ይሄ ዓቅላችን ይመሰክራል፣ ዓቅላችንም ይፈርዳል። ይሄ ንግግር የአብሬት ሼክ የተናገሩት፣ ሼክ ቡሽራ የተናገሩት ጀለ ረቢ አይ ተነዘሀ ረቢ፣ ጌታ የጠራ፣ ዐን ሑሉል ልመካኒ ቦታ ላይ ከመስፈር፣ ወልእስቲዋ ኢስቲላኡ ረሕማኒ፣ ኢስተዋ የምትለዋ ቃል በቁርአን ላይ ያለችዋ አርረሕማኑ ዐለል ዐርሽ እስተዋ የምትለዋ ቃል ዓርሽን መቆጣጠሩን መግለጫ ነች እንጂ አላሁ ተዓላ ዓርሽ ላይ ተቀምጧል ማለት አይደለም። ኢስቲላኡ ረሕማን ነው። እዚህ ቦታ ላይ የአብሬት ሼክ ኢስተዋ የሚለውን ንግግር ኢስተውላ በሚል ፈስረውታል። ይሄ ታሕሪፍ አይደለም፣ ትርጉምን ማበላሸት አይደለም። እንዲያውም እኚህ ዓሊም ከዑለማዎች ወስደው ነው ይህን ያሉት፣ ከሰለፎችም ከኸለፎችም። ከሰለፎቹ ውስጥ ዓብዱላህ ኢብኑ ሙባረክ የተባሉ ትልቅ ዓሊም ናቸው። ከሰለፎቹ አንዱ ናቸው። ያኒ 300 ክፍለ ዘመን፣ 300 ዓመታት፣ 300 ዓመታት ሳያልቁ በፊት የነበሩ ዓሊም ናቸው። እኚህ ኢብኑል ሙባረክ የተባሉት ዓሊም አርራሕማኑ ዐለል ዐርሽ እስተዋ ማለት ኢስተውላ ማለት ነው ብለው ቢማዕና ቀሀረ ዓርሽን ተቆጣጠረ ማለት ነው ብለው ተርጉመዋል። እሳቸው ብቻ አይደሉም፣ ኢነማ ሌሎችም እንደነ አልኢማም ሙሐመድ ኢብኑ ሙሐመድ አልማቱሪዲ አቡ መንሱር የተባሉት እኚህም ታላቅ ዓሊም ኢስተዋ የሚለውን በመቆጣጠር ፈስረውታል። ሌሎችንም ዑለማዎች መጥቀስ ይቻላል። አዘጃጅን የመሳሰሉ ከቋንቋ ምሁራኖችም ውስጥ አዘጃጂ የእሳቸው ተማሪ እንደዚሁ ሌሎችም ዑለማዎች ኢስተዋ የሚለውን ኢስተውላ ወይም ደግሞ ቀሀራ በሚል ተጠቅመውበታል። የሐበሻ ዑለማዎችም ይህንኑ ከመሸይኾቻቸው የወሰዱትን ዑለማዎች የተስማሙበትን እውነተኛውን ዓቂዳ ነው የሚያስተላልፉትና ኢስተዋ ማለት ተቀመጠ አይደለም ተቆጣጠረ ማለት ነው ይላሉ። ይሄ የአብሬት ሼኽ ዓቂዳ የሌሎችም ዓቂዳ ነው። ዞር ብለን እንመልከት። የአብሬት ሼኽ ዓቂዳቸውን ያወጡት ከኪሳቸው ነው ወይስ ከመሻይኾቻቸው ይዘውት ነው? ዓቅላቸው መስክሮ ነው? ምንም ጥርጥር የለው። እነዚህ አካቢሮች ሼኽ ቡሽራ፣ ሌሎችም የዳናው፣ የአናው፣ የትግራይ፣ የደቡብ፣ የሶማሌው የሁሉንም ክልል መጥቀስ ይቻላል። ሁሉም መሻይኾች ዓቂዳቸው አንድና አንድ ብቻ ስለሆነ ነው። እኚህም ምን ያሉት አላሁ ተዓላ ከቦታና ከአቅጣጫ የጠራ ነው። አርረሕማኑ ዐለል ዐርሽ እስተዋ የሚለውን እያክ ተቀመጠ ብለህ እንዳትፈስር፣ ተደላደለ ብለህ እንዳትፈስር፣ ተመቻቸ ብለህ እንዳትፈስር። ለምን ይሄ ጥፋት ነውና ሀላክ ነውና አላህን ከፍጡራን ጋር ማመሳሰል ነውና ይላሉ። ይሄ ነው የዑለማዎች የጋራ ስምምነት። ለዚያ ነው አቡ መንሱር አልበግዳዲ የተባሉት ታላቅ ዓሊም ወደ 18 የዒልም ፈኖችን ትምህርቶችን ጠንቅቀው የሚያውቁ የነበሩ። ሐታ አዘሀቢ ሲየሩ አዕላም ኑበላ በተባለ መጽሐፉ ላይ ስለ ዑለማዎች ታሪኮችና አጫጭር የእነሱን ታሪክ በጻፈበት መጽሐፍ ላይ ስለ እኚህ ሰው ሲናገር ምንድን ያለው? አልኡስታዝ አወድሷቸው የተናገረው 18 የሚሆኑ ፈኖችን የትምህርት አይነቶችን አጥብቀው ጠንቅቀው ያውቁ የነበሩ ዓሊም ብለው ነው የተረጎማቸው ስለሳቸው የጻፈው። እኚህ ዓሊም አልፈርቁ በይነ አልፊረቅ የሚባል መጽሐፍ አላቸው። ታትሟል፣ ገበያ ላይ ይገኛል። ማንኛውም ሰው ሊገዛው ይችላል። የዑለማዎችን የጋራ ስምምነት እዚያ ላይ ያሰፈሩ ምን አሉ? ወአጅመዑ አህሉ ሱና ሁሉም ተስማምቷል። ዐላ አነሁ ላ የሕዊህ መካን ወላ የጅሪ ዐለይህ ዘማን። አላህ እኮ ቦታ አያካብበውም፣ እንዲሁም ደግሞ ዘመናትም አይቆጠሩበትም ብለዋል። ምን እሳቸው ብቻ ከእሳቸው በፊት የነበሩት ሰለፊይ የሆኑት አቡ ጃዕፈር አሕመድ ኢብኑ ሰላማ አጣሐዊ ረሒመሁላሁ ተዓላ ሓፊዝ የነበሩ ናቸው። የሐዲስ እውቀት የነበራቸው ሰፊ እውቀት እንደነ ቡኻሪ፣ እንደነ ሙስሊም፣ እንደነ አቡ ዳውድ ሓፊዝ የነበሩ ናቸው። እኚህ ዓሊም ፈቂህ፣ የፊቅህም እውቀት ያላቸው የሐዲስም እውቀት ያላቸው ዓሊም ዓቂዳህን በተመለከተ የጻፉት መጽሐፍ አለ። እስካሁን ድረስም ተማሪዎች ይማሩታል፣ ይሐፍዙታል፣ ይሸመድዱታል። እዚህ ውስጥ የተጠቀሰ ነገር አለ። እኚህ ዓሊም ከሰለፍ ዑለማዎች ውስጥ አንዱ ናቸው። ምን ይላሉ? ስለ አላሁ ስብሓነሁ ወተዓላ ሲናገሩ ተዓላ ያኒ ላህ ዐን ልሑዱድ ወልጋያት ወልአርካን ወልአዕዳኢ ወልአደዋት ላ ተሕዊህ ልጂሃቱ ስቱ ከሳኢር ልሙብተደዓት። ይህንን ነው ተማሪዎች የሚሸመድዱት በቃላቸው የሚማሩት። ማንም ሰው አላሉትም ብሎ ሊክደው የማይችለው የሰለፎችን የጋራ ስምምነት የጠቀሱበት መጽሐፋቸው ላይ هذا ذكر بيان عقيدة أهل السنة والجماعة የአህሉ ሱና ወልጀማዓ እምነት ማብራሪያ ነው ብለው የጠቀሱበት መጽሐፋቸው ላይ ምን አሉ? አላህ እኮ ጠራ ነው ከሑዱድ ከልክ ከመጠን ልክ፣ ወልጋያት ከመድረሻዎች አላህ የጠራ ነው፣ ወልአርካን ከማዕዘናትም አላህ የጠራ ነው።
ወልአዕዳእ ከትልልቅ አካላት ከእጅ፣ ከጭንቅላት፣ ከእግር፣ ከደረት፣ ከሆድ ከመሳሰሉት አካላቶች አላሁ ተዓላ የጠራ ነው። ወልአደዋት ከትንንሽ አካላትም እንደ ምላስ፣ እንደ ከንፈር፣ እንደ ጥርስ ከመሳሰሉትም አላህ የጠራ ነው። ላ ተሕዊህ ልጂሃቱ ሲቱ ከሳኢር ልሙብተዳዓት እንደ ፍጡራን አላህን አቅጣጫዎች አያካብቡትም። አቅጣጫዎች ስድስቱም አሉ። ላ ተሕዊህ ልጂሃቱ ሲቱ ስድስቱም አቅጣጫዎች አያካብቡትም አላህን ከሳኢር ልሙብተዳዓት ሌሎች ፍጡራን እንደሚያካብቡት አላህን ግን አያካብቡትም ይላል። ይሄ ነው የዑለማዎች የጋራ ስምምነት። ይሄ ነው የሙስሊሞች እምነት ሰለፈን ወኸለፈን። እኛ አህሉ ሱና ያለንበትም እምነት ይሄው ነውና ወደዚህ እምነት የሚመጣ ሰው አህለን ወሰህለን ቢሂ በጣም ደስ ብሎን እጃችንን ዘርግተን እንቀበለዋለን። ወንድማችን ይሆናል። በዓቂዳ እንተሳሰራለን። ከዚያ ውጪ ግን ይህን እምነት አልቀበልም ብሎ ባለሁበት መንገድ ላይ እሄዳለሁ ብሎ አላሁ ተዓላን እንደ ፍጡር እየገለጸ፣ አንዳንዶቹማ ወልዒያዙ ቢላህ ጺም እንዳልበቀለለት ወጣት ነው አላህ እያሉ ወልዒያዙ ቢላህ፣ ሌሎቹ ደግሞ ጸጉሩ ላይ ጥቁርና ነጭ የተቀላቀለበት ሽበት የተቀላቀለበት ጎልማሳ አይነት ሸክል ቅርጽ ነው ያለው አላህ እያሉ እንዲህ አይነት እምነት ያላቸው ሰዎች፣ አላህን በሰው የሚያስመስሉ ሰዎች፣ አላህ የሰው ልጅን በራሱ ምስል ነው የፈጠረውና አላህ የሰው ልጅን ይመስላል እያሉ የሚያምኑ ሰዎች ከእኛ ጋር አንድ ነን ብለው ቢመጡ በፍጹም አንድ ሊሆን አይችልም። ይሄ ፖለቲካ አይደለም፣ ዲን ነው፣ ዓቂዳ ነው። በዱንያ ጉዳይ ላይ አብረን ልንሰራ እንችላለን። ከማንም ሰው ጋር አብረን እንሰራለን። ማህበራዊ ግንኙነት የሚባል ነገር አለ። ጉርብትና፣ ዝምድና ሊያገናኘን ይችላል። በኢማን ጉዳይ፣ በእስልምና ጉዳይ ግን ዓቂዳችን አንድ ሲሆን ወንድማማች እንሆናለን። አለዚያ ግን የዲን ወንድማማችነት አይኖረንም። የሀገሬ ሰው፣ ጎረቤቴ፣ ዘመዴ የሚባለው እንዳለ ይሆንና የዓቂዳ ግንኙነት ግን አይኖረንም። ስለዚህ ዓቂዳቸውን አስተካክለው ከመጡ እነዚህ ሰዎች እጃችንን ዘርግተን እንደምንቀበላቸው፣ ደስ ብሎ እንደምንቀበላቸው ይወቁ። እንዲመጡም እኛ ዱዓ እናደርግላቸዋለን። አላሁ ተዓላ የተጣመመ ልባቸውን ያቃናው፣ ወደ ሐቅ መንገድ ይምራቸው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።